ቱርካን በራሴ መኖር እችላለሁ ብላ ከሶመር ተለይታ ቤት ተከራይታ መኖር ከጀመረች ቀናቶች ተቆጠሩ። ገና ካሁኑ ግን በብዙ መንገድ ያልተረዷት ጎረቤቶቿ ብዙ ጠላት እያፈሩላን ነበረ። ቱርካን ቤት ውስጥ ሁልጊዜ እግረኛ አይጠፋም። በተለይ ደግሞ ሶመር ይመጣል፣ ሙስጠፋም አልፎ አልፎ ይመጣል። አንዳንድ ሰዎች እየመሰላቸው የነበረው ቱርካን በጣም ብዙ ወንዶችን ፍቅረኛ አርጋ እንደምትኖር ነው። ስለዚህ አሁን ሁሉም ሰው እንደ ጠላት እንደ መጥፎ ሰው ይቆጥራት ጀምሯል። ቱርካን በብዙ መንገድ ጠላት እየበዛባት ነው። በአንድ በኩል ደግሞ ፈሪ ሆናለች። ከራሷ ጋር ብዙም እየተስማማች አይደለም። በተደጋጋሚ ከራሷ ጋር ትጣላለች። አንድ ውሳኔ ወስና ትተወዋለች። ሶመር አሁን አብሯት እያደረ እቀፈኝና ተኛ ብላው ነበረ። አቅፏት ተኝቷል። ሁለቱም ተረጋግተው በዚህ መንገድ እንቅልፋቸውን ተኙ። በጠዋት እኩል እየተነሱ ነበረ። እንደተቃቀፉ ድንገት የሆነ ድምፅ ሰሙ። የሆነ በር ሲንኳኳ የሚመስል አይነት ድምፅ። ማን የመጣው ተባብለው በሩን ከፈቱት ቶሎ ብለው። ሶመር በሩን ሲከፍተው ማንም የለም። በሩ ሲንኳኳ ሰምቼ ነበር ልበል ወይስ ጆሮዬ ነው ብሎ እየጠየቃት ነበረ። ልክ ነህ ልክ ነህ፣ እኔም ሰምቻለሁ፣ ምን ተፈጠረ ብላ እየጠየቀችው ነበረ። ወጣ ብሎ አየ፣ ማንም የለም። ከዛም በኋላ ዝም ብሎ መኪናውን ሲያየው የመኪናው በቀኝ በኩል ያለው ስፖኪዮ ተሰብሯል፣ ግን ጥላውት ተንጠልጥሎ ነበረ። ደነገጠ። እጭ ምን አይነት ነገር ነው ይህ ሰፈር ግን ምን አይነት ነው እያለ ሶመር ይበሳጫል። ስፖኪዮን ተመለከተ፣ ወልቋል። ተናደደ። ተመልሶ ወደ ውስጥ እየገባ ነበረ። በሌላ በኩል ሜሱት ዛሬ ወደ ጀርመን ይሄዳል ወደ እህቱ ጋር። ሁሉም በርጋ ሆነው እየተሰናበቱት ነበረ። በተለይ ደግሞ ሳደቅ እንደ ልጁ ነበር የሚያየው። አሁን የእሱ መለየት ቀላል አልሆነለትም። ሜሱት ሁሉንም እየተሰናበተ ነስሪን ኔዜት ዶኖሽ በርጋ ሆነው እየተሰነባበቱት ናቸው፣ እየመረቁት ነበረ። ሜሱት ፋቴን በጣም ነበረ እቅፍ አድርጎ ያመሰገነው። ምክንያቱም ፋቴ በመጨረሻም የመጨረሻውን ዜና ያደረሰው እሱ ነበረ። ነስሪን ደግሞ ሜሱት ይሄ ቤት ነው፣ እሺ ቤት ነው፣ በፈለከው ሰዓት ብመጣ ይሄ ቤት ነው አለችው። ሜሱት ከዚህ በኋላ ቤት አለው እያለ ይናገራል። ከዛ በዚህ መንገድ ተሰናበቱት። ሳድቅ በጣም ልቡ ተሰብሯል። መኪና ውስጥ እየገባ ነው። ሁሉም እየመረቁት መኪና ውስጥ ገብቶ ተሰናበቱት። በዚህ መንገድ እየሸኘው ነበረ። ሶመር ከተወሰኑ ደቂቃዎች በኋላ የእናቱ ልብስ ሻንጣ ምናምን ነገር ይዞ ከቱርካን ቤት ሊወጣ ነው። እሷም ሻንጣዋን አዘጋጅታ ጠብቀው ነበር ከጅምሩ። አሁን ግን ሊሄድ እያለ በጣም ይጨንቃት ጀመረ። ምን እየሆነ እንዳለ አታውቅም። እሱም ቢሆን እንደ ፈራሽ ገብቶታል። ለመቆየት ሲጠይቃት ደግሞ አልፈልግም ብለዋለች። ቱርካን ምን እንደምትፈልግና ምን እንደማትፈልግ በጭራሽ አስባ ወስና ያልጨረሰች እስኪመስል ድረስ ነበር ሶመር የተጠራጠረው። ምንም ማድረግ አልቻለም። ሻንጣውን መኪና ውስጥ አስገብቶ ሄደ። ድንገት ያ ሰውዬ ከእስር ተፈቶ እየመጣ ነበረ። ቱርካን ሊተናኮላትም ሊደፍራት ሞክሮ ነበረ። አሁን ግን ተለቀቀ። ፖሊሶች ትንሽ እንደቀጠቀጡት ያስታውቃል። ከዛ በኋላ እየመጣ ወንድሜ ምን አድርገን የታሰርከው? ቅርብ ጊዜ የተፈታው ዛሬ ነው አይደለ? እያለ አንደኛው ጓደኛው ጠየቀው። ምን እባክህ እንደው እዚህ ሰፈር እኮ ጠላት በዛብኝ እኮ እቺ ናታ እያለም በቱርካን ማሰበብ ጀመረ። ቱርካን ሰፈራቸውን እንደምታሰድብና በጣም ብዙ ፍቅረኛ እንዳላት ለሴት ልጆቻቸውም ጠንቅ እንደምትሆን ጭምር እየተናገረ ነበረ። አከራዩዋን ለማግኘትም እየሞከረ ነው ያለው። በሌላ በኩል ዶኖሽ በጠዋት ወደ ትምህርት ቤት ልትሄድ ነው። ከዛም በኋላ ስልክ ተደወለ። ቶሎ እኔ ላንሳው ብላ ነሳቸው። ደዋዩ እህቷ ነበረች፣ ቱርካን ነበረች። ከዛ ዶኖሽ hello ስትል ነበር። ዶኖሽ ምን እያረግሽ ነው አለቻት። ምንም ወደ ትምህርት ቤት ልሄድ ነበር አለቻት። ዶኖሽ እባክሽ አስፈላጊ ጉዳይ ካልሆነ እንድትመጪ እፈልጋለሁ አለቻት። ወይኔ ሴርዳር ላገኘው ነበር ቱርካን በጣም ይቅርታ ስትላት ነበረ። ነገር ግን ቱርካን ጨነቃት። ምንድን ነው ያህል ከባድ ነገር ነው እንዴ ብላ ዶኖሽ ጠየቀች። አዎ በጣም አስፈላጊ ነው ስትላት ነበር። ከዛ ዶኖሽ እሺ እሺ በቃ መጣሁ እያለቻት ነበረ። በአንድ በኩል ሩቻል የልጅ ልጇን አፈቀቻትና ኪራዝ ሚኔን ጠራቻት። ሚኔ ይዛላት መጣች። ሚኔ አሁን ከሩቻል ጋር ሰላም ናት። ሩቻል ኪራዝ የልጅ ልጇን ስታገኝ ደስ ብሏት እያቀፈች ነበረ። ምን ልበል እንግዲህ አንቺን ከማድነቅ ውጭ እያለች ሚኔ ትቀመጣለች። ምን ነው የምትይው ደግሞ ብላ ሩቻል ጠይቃለች። አይ ጥንካሬሽ እኮ ነው፣ ጥንካሬሽ ገርሞኝ ነው። እንደምንም ብለሽ ወደ ነበርሽበት ተመለሽ። ሲጀመር እኮ ከወይዘሮ ሩቻል ጋር የተጣላ እኮ ማንም ሰው አያሸንፍ፣ ዝም ብሎ ልፋ ቢለው ነው። እኔ የምናገረው ካለኝ ልምድ አንጻር ነው ብላ ነገሮችን ማጋነን ጀመረች። ሩቻል ዝም ብላ ታያታለች። ከዛ ሚኔ አሰበች አሰበችና ታዲያ ቱርካን ተመለሰች እንዴ አለቻት። አልተመለሰችም እዛው ናት ብላ ሩቻል መለሰች። የፍቻቸውስ ነገር አይፋቱም እንዴ? ቆይ እነሱ ምንድነው እንደዚህ መንዛዛ ስትል ነበር። ሚኔ ምን አገባሽ አንቺ ስትላ ነበር። ኧረ እኔ እሱም አያገባኝም ለምን የፈለገ ነገር አይሆንም፣ ግን ያው ቆይ እሺ ሶመር የት አለ? ሶመር እስከ ጧት ነው እንዴ ስራ የሚሰራው ውጪ አልገባኝም እያለች ነበረ። በአንድ በኩል ሩቻል ዝም ብላ አየቻት። ከዛ ሚኔ ቀስ ብሎ ገባት። ሲገባት ተናደደች። ከዛ ሶመር መጣ። እንደመጣ ግልምጥምጥ ነበር ያደርጋት። ሚኔ ተው ተው እንደዛ አታያት፣ እኔ ነበርኩ የጠራኋት ኪራዝን ፈልጌ ናፍቃኝ ብላ ሩቻል ተናገረች። ይኸው እማዬ ልብስሽን አምጥቻለሁ፣ በቃ እኔ ልብሴን ቀይሬ ልውጣ እያል ነበር። ሶመር ሶመር እስካሁን ድረስ የት ነበርክ ብላ ሚኔ ጠየቀች። ያገባሻል ብሎ ይጠይቃት ነበረ። ሚኔ ተረጋጋች፣ ዝም ብላ ታስባለች። ዶኖሽ ከተወሰነ ቆይታ በኋላ ቱርካን ስለጠራቻት ልጠይቃት መጣች። ከዛ ሁለቱም ተቀምጠው ማውራት ጀመሩ። ቱርካን ምን ተፈጠረ እስኪ ንገሪኝ እያለቻት ነበረ። በጣም ፈርቻለሁ ፈርቻለሁ፣ መጥፎ ህልም አየሁኝ አለቻት። ምን አልገባኝም፣ ለህልም ብለሽ ነው እንደዚህ የምትሰቃየው እያለች ዶኖሽ ግራ ገብቷት ጠይቃታለች። አዎ ግን የሚያስፈራ ህልም ነበራ። የሆነ ሰውዬ መጥቶ እየተተናኮለኝ እያጠቃኝ አየሁኝ፣ በጣም ያስፈራ ነበረ አለች። እኮ ቱርካን ህልም ነው አይደለ? ህልም እኮ ህልም ነው ስትል ነበር።
ዶኖሽ አልገባትም። ከዛ በኋላ ቱርካን ስቅስቅ ብላ አለቀሰች። እንዴ እህቴ ይሄ ነገር የምር ነው መሰለኝ፣ የምር ነው አይደለ? ለምን በግልጽ አትናገሪም? እንዲሁኝ ያለው ብለሽ ለምን አትናገሪም? ቆይ መቼ ነው የሆነው? ቆይ እያለቻት ነበረ። ከዛ በኋላ ቱርካን የተፈጠረውን ነገር ጫፍ ጫፍ እየነገረቻት ነው። ዶኖሽ አፏን ይዛ ታዳምጣለች። በአንድ በኩል አሁንም ቢሆን ሙስጠፋ ከዳሪያ ጋር ያለው የፍቅር ግንኙነት እንደቀጠለ ነው። አሁን ደግሞ ወደምትማርበት ትምህርት ቤት መጣ። አብረው ሊንቀሳቀሱ ናቸው። ጓደኛዋን ትተዋት። አሁን ቱርካን ለዶኖሽ የተፈጠረውን ነገር ነገረቻት። ታዲያ ቱርካን ለምን ከዚህ ቤት አትውጭም? ዕዳ አለብሽ እንዴ? ነይ ወደ እኛ ቤት ተመለሺ፣ ምን ችግር አለው ብላ ለመነቻት። ቱርካን ግን እምቢ እያለች ነው። ቱርካን ሀሳቧን መቼም መቼም አትቀይርም። ምናልባት ከዚህ የበለጠ ሌላ ችግር ቢመጣስ? ኧረ ቱርካን ታያግታይ ግን አስቢ ብላ ለመነቻት። ቱርካን እምቢ እያለች ነው። እነ ሩቻል ቁጭ ብለው ምሳቸውን ሊበሉ ናቸው። አሁን ሩቻል ኪራዝን አቅፋን ነበረ። በአንድ በኩል ሚኒ ደግሞ መብላት ጀምራለች። ድንገት ሶመር መጣ። ሴት ልጁን አቅፎ እየተቀመጠ ነበረ። ከዛም በኋላ ሩቻል እንግዲህ ሶመር ፕሮቶኮሉ ይቀጥላል፣ ሚኔ የእሷን ድርሻ ለእኔ ትሰጠኛለች ብላ ተናገረች። ሩቻል ለምን ሲባል አስፈላጊ አይደለም ሲል ነበረ። ያስፈልጋል ያስፈልጋል፣ በቂ አይደለም፣ መቼስ ወደዛ ድርጅት ስመለስ ያለኝን ኃይል ማሳየት አለብኝ ብላ ተናገረች። ሶመር ባይጠማውም እሺ አለ። ሀሳቡን ዝም ብሎ ተቀበለ። ለእናቱ ሲል ብቻ፣ እሷ ስላመነችበት ብቻ። ሚኒ በፈገግታ ትመለከታቸዋለች። ሙስጠፋና ዳሪያ የሆነ ቦታ ቁጭ ብለው ምሳ እየበሉ ነበረ። ከዛም በኋላ እሷንም ድጋሚ ይቅርታ እየጠየቀ ነው። ዳሪያ ባንድ በኩል በእናቱ ምክንያት እንደዚህ እንደሆነ ስለምታውቅ አልተናደድኩብህም ብላ እሱን እያረጋጋቸው ነበረ። ሳይታሰብ ፍቅራቸው ወደ ምር እያመራ እንዲሁም ወደፊት ስለ ትዳራቸው ይነጋገሩ ጀመረ። አሁን ዶኖሽ ዛሬ ከሴርዳር ጋር እንደምትገናኝ ተቀጣጥራ ነበረ። በአንድ በኩል ቱርካን ደግሞ አብረሽን ቆይ ብላታለች። ስለዚህ ዶኖሽ ለብቻዋ ወጥታ ሴርዳር እንደማታገኘው ሲገባት ያለችበትን ቦታ ነገረችው። እሷም መጣ። ደሞን ሴርዳር ወደነ ቱርካን ቤት እየገባ ነበረ። ሲገባ ጎረቤቶች ሲመለከቱ አሁንም ኧረ ይሄ ወንድ ከየት ነው የሚመጣው እያሉ መነጋገራቸውና መገረማቸውን አላቆምም። ስለዚህ ቱርካን ላይ የሆነ ነገር ለማድረግ አድማ እያነሳሱ ነበረ። ቱርካን ሁሉ ነገር ሲደረግ አታውቅም። ሴርዳር ሮስ ገባ። ከዛ እንዳይበርዳችሁ እሳት ልለኩስ ስትል ነበረ። ሴርዳር ችግር የለም እኔ እለኩሳለሁ ይላል። ቱርካን ዞር አለች። በአንድ በኩል ዶኑሽ ሴርዳር ዛሬ አምሮብሃል እያለችው ነው። ፈገግ ብሎ እያያን ነበረ። ከዛም በኋላ ተደወለለት። እሱም ቢሆን ስልክ እያወራ ነው። ድንገት ነስሪን ተደውሎላት ዛሬ ዶኑሽ ትምህርት ቤት ለምን አልመጣችም ተብሎ እየተነገራን ነበረ። አሁን ነስሪን ከራሷ ጋር እያወራች ነው። ተበሳጨች። ኔዜት ምን ተፈጠረ ትላታለች። እኔ እኮ ግራ ገባኝ እኮ የሆነ ቀዳዳ ይመጣል እዚህ ጋር እሱን ስንደፍን ሌላ ቀዳዳ ይፈጠራል። ምን ላርግ እስኪ አሁን እኔ እነዚህ ልጆች ምን አረጊያቸው ነው ግን እንደዚህ የሚያሰቃዩኝ? ቆይ ዶኑሽ ፈተና የቀራት 2 ወር ብቻ ነው። በዚህ ሰዓት ካላጠናች መቼ ልታጠና ነው? በዚህ ሰዓት ትምህርቷን ካልተማረች መቼ ልትማር ነው? ልጅ ቆይ ምን ነካት ስትል ነበረ ኔዜት። ከዛ ተረጋጊ ተረጋጊ በቃ ከጓደኞቿ ጋር ተገናኝታ ይሆናል ትላታለች። ኔዜት በጣም አበዛሽ አንቺ ደግሞ ሁል ጊዜ እንደዚህ እያልሽ ልጆቹ ፊት ሰጫቸዋለሽ። ለምሮ በዚህ ሰዓት ላይ ከጓደኞቿ ጋር የምትገናኘው ለምን ሲባል ነው ብላ እየተጣላሽ ነበረ። እኔ ነስሪን ያምሻል፣ እኔ ትታመሚያለሽ ደግሞ ህመምሽ እንደገና ይነሳል፣ አትበሳጭ፣ አትናደጂ ብላ እየወሰደቻት ነበረ። ወደ ዋናው ሳሎን መጡ። ፋቴ ካልሲውን እዛና እዛ ወርውሮታል። ከዛም በኋላ ይሁ ተመልከች ደግሞ የወንድምሽ እኔ እስኪ ምን ልበል እስኪ ደግሞ እንዴት ብዬ ነው ማጸዳው? ቆይ በገዛ ቤቴ ትንሽ እንኳን ሰላም ማግኘት አልችልም እንዴ ትላታለች። ነስሪን ወድ የአንቺ ችግር እኮ ቶሎ ነው የምትናደጂው፣ ቀስ በይ ቆይ ቆይ ነይ እዚህ ጋር አረፍ በይ አረፍ በይ ብላ እንድትቀመጥ ታረጋታለች። ከተወሰነ ደቂቃ በኋላ ደግሞ ሶመር መጣ። ሶመር ወደ ቱርካን እየመጣ መኪና ጋር ሆኖ እየጠበቃን ነበረ። ዛሬ checkup አለባት። ከዛ መኪና ውስጥ እንድትገባ እየጠየቃን ነው። ከዛ እየገባች ነበረ። ከዛ ቤት ውስጥ ማን አለ እያላን ነው። ዶኖሽ እንዳለች ነገረችው። ብቻሽን መሆን ከበደሻ አላት። ስለምን የምታወራው ትላለች። አይ ማለቴ ከማዬ ጋር እየኖርሽ ነበር፣ እማዬ ከሄደሽ በኋላ ባህሪሽ ተቀይሯል፣ ብቻሽን መሆን ከበደሻ አላት። ሶመር የማይረባ ነገር ነው የምታወራው፣ እኔ ስለምታወራው ነገር ምንም አላቅልም አለችው። ይሁንልሽ እሺ ብሏት መኪና ውስጥ ገቡ። ቤት ውስጥ ዶኖሽና ሴርዳር ቀርተዋል። ከዛ ፈገግ ብላ አጠገቡ ተቀመጠች። ከዛም በፈገግታ አየችው። እሱን ፈገግ ብሎ አያትና ሊስማት ወደ ከንፈሯ ሲጠጋ ሸሸችውና እንዴ አለች። ዶኖሽ ምን ተፈጠረ ደግሞ አሁን ምን ሆንሽ አላት። አይ አይደለም ይኸውልህ ዛሬ ትምህርት ቤት አልሄድኩም፣ ትምህርት ቤት አልሄድኩም እና ያልሄድኩት ደግሞ ማጥናት ስላለብኝ ነው። እዚህ ጋር ያልገቡኝ ሁለት ጥያቄዎች አሉ እንድታስረዳኝ አንተ ገብቷል መሰለኝ እያለችው ነበር። የምን ጥያቄ ይላታል። አስረዳኝ፣ ሁለት ጥያቄ ከብዶኛል ስትለው ነበረ። ከዛ እሱ እኔን ጥያቄ ለመስራት አይደለም የመጣሁት ምን ሆነሻል እያላን ነበር። ታዲያ ምን ልታደርግ ነው የመጣ አለችው። ይኸውልሽ ዛሬ ከሰዓት የተዘጋጀ ኮንሰርት አለ ከጓደኞቼ ጋር እዛ መገኘት አለብን ሁለታችን፣ አንቺንም ደግሞ ላስተዋውቅሽ ፈልጋለሁ አላት። አይሆንም አለችው። እሱ ግን በጣም ለመናት። ይኸውልህ በመጀመሪያ ደረጃ እዚህ ለማየ ሳልነግራት ነበር የመጣሁት፣ ቤተሰቦቼ እዚህ እንዳለው አያውቁም። ቱርካንን መጀመሪያ ላስፈቅዳትና ምናልባት እሷ እሺ ካለችኝ አለችው። እሺ አስፈቅጃት እያላን ነበረ። ልትደውል ነው። በአንድ በኩል ዶኖሽ ወደ ቱርካን ስትደውል ቱርካን ደግሞ ከሶመር ጋር እያወራች ነበረ። አብሮ ይጨቃጭቃሉ፣ ደግሞ ያወራሉ። ከዛ በጣም ቸኩያለሁ ቸኩያለሁ የልጄን ጾታ እስካውቀው ድረስ እያላት መኪናው በፍጥነት ያሽከረክሯል። ኧረ ሶመር መኪናው እንዳይገለበጥ ብላ እየጠየቀችው ነው። ነገር ግን ሶመር በጣም በጣም ቸኩሏል። ድንገት ዶኖሽ እየደወለች ነው። ቱርካን ዛሬ ማታ የሆነ የተዘጋጀ ፕሮግራም ነበረ ሴርዳር እንሂድ እያለኝ ነው ላስፈቅድሽ ብዬ ነው አለቻት። እንዲህ ሂጂ ሂጂ ችግር የለም ዶኖሽ፣ እንዴ ምን ችግር አለው ፈታ በይ ሄደሽ እያለቻት ነበረ። እና ታዲያ አንቺ ምን ልታደርጊ ነው ማታ ላይ ብቻሽን ቤት ውስጥ አለቻት። አላውቅም አላውቅም እንደማረግ ትላታለች። ሶመር አብሮሽ ይሆናል ብላ ጠየቀቻት። አላውቅም እርግጠኛ አይደለም ዶኖሽ፣ በኋላ እንደዋወላለን በቃ ብላ ቱርካን ስልኩን ዘጋችው። ከዛ ሶመር ቱርካን ችግር አለ እንዴ አላት። የምን ችግር ትለዋለች። ሳስበው ቤት ውስጥ ብቻሽን መሆን አትፈልጊም ለዛ ነው እያለ ነበረ። ሶመር ለምነው ከራስ ፈጥራ የሆነ ነገር የምታወራው ምንም እንደዚህ የሚባል ነገር የለም አለችው። ዝም ብሎ ብቻ መኪናውን ከዛ መንዳት ቀጠለ። ድንገት በር እየተንኳኳ ነው። ዶኑሽ መታ በር ከፈተች። የመጣው የቤቱ አከራይ ነበረ። ማን ልበል አላወቅኩም ስትለው ነበረ። የቤቱ አከራይ ነኝ እያላን ነበረ። ከዛ ቱርካን የለችም ወይ ብሎ ጠየቀ። የለችም አለችው። ስልክ ቁጥሯን የምታውቅ ከሆነ እንድትሰጠው ጠየቃት። ከዛ ዶኖሽ ማነህ እያለችው እሱ አከራይ እንደሆነ ተናገረ። ከዛ ስልኳን በአስቸኳይ እፈልጋለሁ እያለ ወሰደ። ቱርካን አይን ውስጥ ገብታለች። ብዙ ሰው እየጠላት መጥተዋል። ነገር ግን አሁን ከሶመር ጋር ወደ ሆስፒታል ከመጡ በኋላ ጾታውን ለማወቅ ተቃርበዋል። የቱርካን እርግዝና በጣም በሙሉ ጤንነት ውስጥ ይገኛል። ከዛ ዶክተሩ እዚህ ጋር እንደማየው ከሆነ እንግዲህ ወንድ ልጅ ይመስለኛል ብሎ ተናገረ። ወንድ እንደሆነ ሲናገር ሁለቱም ተደሰቱ። ሶመር የወንድ ልጅ አባት ልሆን ነው ብሎ እየጮኸ ነበረ በደስታ። ከዛ ቱርካንም እየሳቀች ነው። ሁለቱም ተያይዘው ወጡ። ተያይዘው እየወጡ ከዛ በኋላ እያቀፋን ነበረ። አክፏት ሆስፒታል ውስጥ ይሮጣል። ነርሶቹ፣ ዶክተሮቹ እያዩ አብረውት ሲስቁ ነበረ። ከተወሰኑ ደቂቆች በኋላ ሩቻል ወደ ድርጅቱ መጥታለች። የልጅ ልጇን የኪራዝን፣ የሚኔን እንዲሁም የሶመርን ድርሻዎች ሰብስባ ነበረ የመጣችው። ከዛ ወደ ውስጥ እየገባች ነበረ። ሶመር ደወለላት። ሶመር ሲደውልላት የተፈጠረውን ሲነግራት በደስታ እየሳቀች ነበረ። በጣም ደስ ይላል ሶመር፣ እኔም እኮ ልደውልልህ እኮ ነበረ። አዎ ቱርካን ጋም ልደውል ነበር። በጣም ደስ ይላል። በቃ በቃ ደውልልሃለሁ፣ ለሁለታችሁ መልካም ጊዜ እያለች ድንገት ኦዛርን አየችው። ፊቷ ተቀየረ። ምን ልትሆኚ ደግሞ መጣሽ አሁን ይላታል። እንደ ድሮ እየናቃት ነበረ። ተው ተው ኦዛር እንደዛ አትናቀኝ። እንግዲህ የኪራዝን፣ የሚኔን እንዲሁም የሶመርን ድርሻዎች ወክዬ ነበር የመጣሁት፣ እንካ ውሰድ ብላ አሳየችው። ወረቀት ስታሳየው ያሳዝናል በጣም ብሎ ትቷት ሄደ። የቦርድ ዳይሬክተር አመራር እንደምትሆን ነገረችው። ተናዶ ሄደ። ድንገት አዲሱ ጠበቃ መጣ። ስም ማን ነው አለችው። ነገራት። ከዛም በኋላ ይኸውልህ ባለቤቴ ሀብቱን እያሸሸ ነው ያለው፣ ሌላ ድርጅት ቢሮዎች እየከፈተ ነው ያለው። ስራን የምትጀምረው ኤምኬ ሎጂስቲክስ ከሚባል ቢሮ ነው። እዛ ስትሄድ አቶ ሙስጠፋ ያልችንን ታገኘዋለህ አለችው። ሙሉ መረጃውን ሰጠችው። እሱም ምርመራ ሊጀምር ነው። በሌላ በኩል ሙስጠፋ እንዲሁም ዳሪያ ሁለቱም ስለ ቁም ነገር ብቻ ነው የሚያስቡት። በድንገት ጋብቻ ወደሚፈጸምበት ቦታ እየመጡ ነበረ። ድንገት እግረ መንገዳቸውን ጋብቻ ሊፈጽሙ ሰዎች እየመጡ ናቸው። ሰርገኞች ከመኪና ወርደው እየጨፈሩ ውስጥ እየገቡ ተዘጋጅተሻል አላት። አዎ ተዘጋጅቻለሁ እያለችው ነበረ። ሁለቱም ቀለበት ለማሰር ወደ ውስጥ እያመሩ ነበረ። ዶኑሽና ሴርዳርም አብረው walk እያደረጉ ነበረ። ዶኑሽ እና ወደ ኮንሰርቱ ስንሄድ ልብስ አቀይርም እንዴ አላት። ለምን እንደዚሁ ሄዳለሁ ችግር የለም እያለችው ነበረ። አይ ቀይሪ እንጂ ቤት ሄደሽ ቀይረሽ ነይ፣ ሜካፕ ነገር ብታደረጊም ጥሩ ነው ማለቴ አካባቢውን ለመምሰል እዚያ ያሉትን ሰዎች ለመምሰል እያላን ነበረ። ለምን እንደዚሁ ሄዳለሁ እኔ ይሄ ተስማምቶኛል እያለችው ነበረ። ዶኑሽ እባክሽ አታስቸግሪ ይላታል። ታፍርብኛል አይደለ እንደዚህ ሆኜ ሰዎች እንዲያዩኝ አትፈልግማ አለችው። ዶኑሽ እባክሽ እባክሽ አታርኪሚኝ ከዚህ በላይ እኔ የምለው ሌላ አንቺ የምትረጂው ሌላ እያላ ነበረ። ተው አልፈልግም የነገር ይቅርብኝ ወደ ቤት ልሂድ ብላው ሄደች። ቱርካን ከደቂቃዎች በኋላ ቤት መጣች ከሶመር ጋር። ሶመር እያደረሳን ነው። ከዛ ድንገት አከራይ ደወለላት። ስልክ ልታናግር ውስጥ እየገባች ነው። ዶኑሽን ብትሆን ወደ ቤት እየገባች ነው ተደብቃ። ድንገት ሴርዳር ደወለ። ሲደውላት ነይ ውጭ እያላን ነበረ። ወደ ውጭ እየወጣች ድንገት ፋቴ መጣ። ሴርዳር ዶኑሽን ውጭ እያላት በስልክ እየለመናት ድንገት ፋቴ መጣና አንተ ለምንድነው ከሴት ልጅ የራስ ማትወርደው እያሉ ነበረ። ምን አረኩ ደግሞ ይለዋል። አንተ የዛችን ልጄ የፌሪዴ ልብ ወስደህ እሷን ልቧን ሰብረህ ከዛ ደግሞ አሁን ደግሞ ወደ ዶኑሽ ዞርክ እያሉ ነበረ። ሲጀመር አንተ አያገባም እያሉ ነበር። ምንድነው አያገባኝ? ሁለቱ ታማሞች እርስ በርስ እንዲባሉ እንዲጋጩ የምታደርገው ለምንድን ነው እያሉ ነበረ። ድንገት ዶኑሽ መጣች፣ ደነገጠች። ምንድን ነው አልገባኝም፣ ሴርዳር ምንድን ነው ትለዋለች። ዝም ብሎ ያታል። ዞር ብላ ፋቴን አየችው። አጎቴ ቆይ ምንድን ነው ምን ተፈጠረ ስትለው እሱ ራሱ ይንገረሽ ብሏት ወደ ውስጥ እየገባ ነበረ። ዶኑሽ ሴርዳርን ምን ሆነሃል ብላ እየጠየቀችው ነበረ። በአንድ በኩል ሶመር ከቱርካን ጋር ቁጭ ብለው እያወራ ነው። አያት አያትና በቃ ልሂድ እያለ ነበረ። ማታ ውጪ ወጥተው እራት እንደሚበሉ ተነጋገሩ። ከዛም በኋላ ከኪሱ ውስጥ ገንዘብ ወጥቶ አስቀመጠ። ምንድን ነው አለችው። አከራይሽ ቅድም የጨቀጨቀሽ የቤት ኪራይ ፈልጎ ነው አይደለ? ስጪው በቃ እያላን ነበረ። እኔ ተሸንፌ ተሰበሬ ስለምን ነበረ ማየት የፈለግከው? እኔ ግን የቤት ኪራይ መክፈል ይችላሉ አልፈልግም አለችው። ተናደደ። ቱርካን ግን ምን ሆነሽ ነው እያለ በጣም እየታዘባት ገንዘቡን ተቀብሏት እየወጣ ነበረ። ከዛ እሱ እንደወጣ ያ እሷን ሊተናኮላት የሞከረው ሰው አሁን ደግሞ ብዙ ወንዶችን ሴቶችን ሰብስቦ መጣ። በር ላይ ቆሙ። ከዛም በኋላ በሉ በቃ ወደ ውስጥ ግቡ፣ በየቀኑ ፍቅረኛ ተቀያየራለች፣ ልጆቻችንን ታበላሽብናለች እያለ ትእዛዝ ሰጠ። ሁሉም መስኮቱን በሩን እየሰባበሩ ድንገት ደግሞ አንዱ ድንጋይ ወረወረ። ቱርካን ተፈነከተች። ከጠረጴዛ ጀርባ ተደብቃ እያለቀሰች ነበረ። ሁሉም አመፅ እያስነሱባት ነው። ዱላ ይዘው በሩን ገንጥለው ለመግባት እየሞከሩ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።